ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። በምን እንነጠቃለን? አረ መልሱ። ስለዚህ አስቧት። እችን ደመና ስትመለከቱ ትዝ ይበላችሁ። ምን ትዝ ይላችኋል? ከሞት ስትነሱ ኢየሱስ ክርስቶስ ሲመጣ የምናይበት ጊዜ አለ እኮ። አሁን መቼ እናያለን? ያኔ ፊት ለፊት እናየዋለን። ያን ጊዜ እኔና እናንተም በምን ይወስደናል? በደመና። ስለዚህ ደመናዋን ስታዩ ሁልጊዜ ክርስቶስን ናፍቁት። እሺ ናፍቁት። ጌታዬ ስትመጣ በደመና፣ በዚህ ደመና አይደለም፣ ያ የተለየ ደመና ነው። ይዘህን ነጥቀህን ወዴት ትወስደናለህ? አንተ ወዳለህበት ትወስደናለህ። ሁልጊዜ ከአንተ ጋር እንኖራለን ብላችሁ እንድታመሰግኑት ነው። ዓይንህን ቀና አድርገህ ተመልከት ይላል የእግዚአብሔር ቃል። ከፍ ከፍ ያሉትን ምን ተመልከት? ደመናትን ተመልከት። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በቸርነቱ ወቅትን አፈራርቆ 91 ዕለት ከ15 ኬክሮስ ተፈጽሞ ዛሬ ክረምት ገባ ብላ ታውጃለችና ይህን ርዕስ መርጬዋለሁ። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ጥበቡን ለሁላችን ይግለጥልን። መጽሐፉ ምን አለ? ዓይኖችን ወደ ሰማይ አቅንተህ እይ ይላል። ለምንድን ነው ዓይናችን ወደ ሰማይ የምናቀናው? እስቲ ንገሩኝ። ምን ስለሆንን ነው? ሰው ስለሆንን ነው። ምን ስለሆንን ነው? ለምሳሌ ውሻ ብንሆን፣ ፈረስ ብንሆን፣ በቅሎ ብንሆን፣ ከርከሮ ብንሆን፣ አሳማ ብንሆን፣ ቀበሮ ብንሆን፣ ውሻ ብንሆን፣ ድመት ብንሆን ዓይናችንን ቀና አድርገን ወደ ሰማይ ማየት አንችልም። ለምን? እግዚአብሔር ለሁሉም ለእንስሳት ለአራዊት አራት አራት እግር ሰጥቷቸዋል። እኔና እናንተን ግን ሁለት እግር ብቻ ሰጥቶ እንደ ዘንግ መልምሎ እንደ እሸት ፈልፍሎ ወደ ሰማይ ቀና ብለን እንድንመለከት አድርጎናል። ወደ ሰማይ ቀና ብሎ የማይመለከት እንደ እንስሳ መሆን ማለት ነው። እንስሳት በአራት እግራቸው መሬት መሬት እያዩ መሄዳቸው መሬታውያን ናቸው። በመሬት ውስጥ ፈርሰው በስብሰው ይቀራሉ። እኛ ግን ዓይናችንን ወደ ሰማይ ቀና ብለን በማየት ሰማያዊ ርስት እንዳለችን በመረዳት ፀሐይን፣ ጨረቃን፣ ከዋክብትን፣ ደመናትን እየተመለከት የእግዚአብሔር ገናንነትን የምናውቅ የምንረዳ በመሆኑ መጽሐፈ ኢዮብ ምን አለ? ዓይኖችህን ወደ ሰማይ አቅንተህ እይ፣ ካንተም ከፍ ከፍ ያሉትን ደመናት ተመልከት ይላልና ዛሬ ቤተ ክርስቲያናችን ደመና የምትልበት ሳምንት በመሆኑ ዛሬ የደመናትን ምስጢር ከቅዱሳት መጻሕፍት እንማራለን። እግዚአብሔር አምላክ ምስጢሩን ጥበቡን ለሁላችን ይግለጥልን። የተራቆተ ደመና፣ ዝናብ የሌለው ደመና፣ ለምሳሌ አሁን ያለችው ደመና እናያለን። ግን ተውት፣ የየካቲቱ፣ የመጋቢቱ፣ የሚያዝያው፣ የግንቦት ደመና አለ አይደለም? ለምሳሌ በአውሮፕላን ስትሄዱ ጥጥ እንደ ተባዘተ ጥጥ የተከመረ ግን በውስጡ ምን የሌለው ዝናብ የሌለው አለ። ግን ሁለቱ ልዩነት አለው። ለምሳሌ ዝናብ የያዘ ደመናና ዝናብ ያልያዘ ደመና በምን ትለዩታላችሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ ጌታችን አምላካችን ንጉሳችን ሕይወታችን ብርሃናችን መዓልትና
ሌሊትን ወቅቶችን የምታፈራርቅ ሰማያዊ አባታችን ዘመነ ጸደይን አሳልፈ ዘመነ ክረምት ላይ አስገብተህናልና ክብር ምስጋና አምልኮትና ውዳሴ አዶናይ ኤልሻዳይ ኤሎሂም ተብለ ለምትመሰገን ለአንተ ለአብ ለወልድ ለመንፈስ ቅዱስ እናቀርባለን። ክቡራን ሊቃውንተ ቤተ ክርስቲያን አባቶቻችን፣ በአውደ ምሕረት ላይ ያላችሁ መምህር ምስክር ላይከ ወንጌል ኤልሮይ፣ ስማችሁን ያልጠራኋችሁ ክቡራን ወንድሞች አባቶች፣ ዘማሪ ገብረ ዮሐንስ፣ ክቡራን ምእመናን ምእመናት፣ ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወትና በሰላም ጠብቆ ለዚች የተቀደሰች ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነት እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው በመጽሐፈ ኢዮብ ምዕራፍ 35 ቁጥር 5 ላይ ያለውን ኃይለ ቃል መነሻ በማድረግ ይሆናል። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ጥበቡ እንዲገልጥልን ቅዱስ ፈቃድ ይሁንልን። ቅዱስ ቃሉ እንዲህ ይላል፣ ዓይኖችህን ወደ ሰማይ አቅንተህ እይ፣ ካንተም ከፍ ከፍ ያሉትን ደመናት ተመልከት ይላል። እስቲ አብረን እንበለው። ዓይኖችህን ወደ ሰማይ አቅንተህ እይ፣ ካንተም ከፍ ከፍ ያሉትን ደመናትን ተመልከት። እስቲ አቅንተን እንይ፣ ከፍ እንበል። አዎ፣ ከኛ ከፍ ከፍ ያሉትን ደመናትን እያየን ነው አይደለም?
የእግዚአብሔር ቃል ነው ይህን የሚያስተምረው። ይህን ርዕስ የመረጥኩበት ምክንያት ዛሬ ከሰኔ 26 ጀምሮ እስከ ሐምሌ 18 ድረስ ዛሬ በቃ ክረምት ገባ፣ በዓተ ክረምት ነው። በተለይ ደግሞ እስከ ቂርቆስ በዓል ድረስ ቤተ ክርስቲያናችን ደመና፣ ጉም፣ ዝናም፣ ዘር እያለች በየሰናብቱ በሚቆመው መዝሙር፣ በሚነበቡት ምንባባት፣ በሚሰበከው ምስባክ ሁሉ እግዚአብሔር አምላክ ወቅቶችን እንደሚያፈራርቅ የደመና ጌታ የጉም የዝናብን ነገር እያስተማረች ለምእመናን በሚገባ መልኩ ምስጢሩን ትገልጣለችና ዛሬም በእውነት ሰኔ 26 እግዚአብሔር በቸርነቱ ወቅትን አፈራርቆ 91 ዕለት ከ15 ኬክሮስ ተፈጽሞ ዛሬ ክረምት ገባ ብላ ታውጃለችና ይህን ርዕስ መርጬዋለሁ። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ጥበቡን ለሁላችን ይግለጥልን። መጽሐፉ ምን አለ? ዓይኖችን ወደ ሰማይ አቅንተህ እይ ይላል። ለምንድን ነው ዓይናችን ወደ ሰማይ የምናቀናው? እስቲ ንገሩኝ። ምን ስለሆንን ነው? ሰው ስለሆንን ነው። ምን ስለሆንን ነው? ለምሳሌ ውሻ ብንሆን፣ ፈረስ ብንሆን፣ በቅሎ ብንሆን፣ ከርከሮ ብንሆን፣ አሳማ ብንሆን፣ ቀበሮ ብንሆን፣ ውሻ ብንሆን፣ ድመት ብንሆን ዓይናችንን ቀና አድርገን ወደ ሰማይ ማየት አንችልም። ለምን? እግዚአብሔር ለሁሉም ለእንስሳት ለአራዊት አራት አራት እግር ሰጥቷቸዋል። እኔና እናንተን ግን ሁለት እግር ብቻ ሰጥቶ እንደ ዘንግ መልምሎ እንደ እሸት ፈልፍሎ ወደ ሰማይ ቀና ብለን እንድንመለከት አድርጎናል። ወደ ሰማይ ቀና ብሎ የማይመለከት እንደ እንስሳ መሆን ማለት ነው። እንስሳት በአራት እግራቸው መሬት መሬት እያዩ መሄዳቸው መሬታውያን ናቸው። በመሬት ውስጥ ፈርሰው በስብሰው ይቀራሉ። እኛ ግን ዓይናችንን ወደ ሰማይ ቀና ብለን በማየት ሰማያዊ ርስት እንዳለችን በመረዳት ፀሐይን፣ ጨረቃን፣ ከዋክብትን፣ ደመናትን እየተመለከት የእግዚአብሔር ገናንነትን የምናውቅ የምንረዳ በመሆኑ መጽሐፈ ኢዮብ ምን አለ? ዓይኖችህን ወደ ሰማይ አቅንተህ እይ፣ ካንተም ከፍ ከፍ ያሉትን ደመናት ተመልከት ይላልና ዛሬ ቤተ ክርስቲያናችን ደመና የምትልበት ሳምንት በመሆኑ ዛሬ የደመናትን ምስጢር ከቅዱሳት መጻሕፍት እንማራለን። እግዚአብሔር አምላክ ምስጢሩን ጥበቡን ለሁላችን ይግለጥልን። ደመናትን የፈጠረ ማን ነው? እግዚአብሔር ነው። እግዚአብሔር ደመናትን ያከናወነው በዕለተ ሰኑይ ነው። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ እግዚአብሔር አምላክ ከሶስት በከፈለው ጊዜ እንደምታውቁት መሬት ነፋስ አልነፈሰባትም። ፀሐይ ደግሞ በዕለተ ረቡዕ ነው የምትፈጠረው። ፀሐይ አልወጣባትምና ጭቃ ሆና ነበረች። ያን ጊዜ በመጽሐፈ ሄኖክ ምዕራፍ 5 ቁጥር 21 ወይም ምዕራፍ 25 ላይ ያሉትን 12 ነፋሳት አውጥቶ የምስራቁ ነፋስ ወደ ምዕራቡ፣ የምዕራቡ ወደ ምስራቁ፣ የሰሜኑ ወደ ደቡቡ፣ የደቡቡ ወደ ሰሜኑ በእግዚአብሔር ትእዛዝ ቢመላለሱባት መሬት ምን ሆነች? እንደ ተራራ እንደ ኮረብታ ጸናች፣ እንደ ብረት ጠነከረች። ያን ጊዜ ከደረቀው መሬት ወይም ከይቡስ መሬት የደረቀ ጢስ፣ ከረጠበው ባህር ደግሞ የረጠበ ጢስ አንድ ጊዜ ተጠቅሎ ምን ተፈጠረ? ደመና ተፈጠረ። ምን ተፈጠረ? ደመና ተፈጠረ። ስለዚህ ደመናትን የፈጠረ ማን ነው? እግዚአብሔር ስለሆነ ቀና ብለህ ከፍ ከፍ ያሉትን ደመናት ተመልከት ብሎ የእግዚአብሔር ቃል ያስተምረናል። አሁን ጥያቄ ልጠይቃችሁ ነው። መቼም ዘመናዊ ሳይንስ ሁላችንም ተምረናል። በጣም የሚገርመው ግን የእግዚአብሔር ቃል ብሉይ ኪዳን፣ ሐዲስ ኪዳን ትምህርት መንፈሳዊ ብቻ አይደለም፣ ስጋዊ ጥበብ በመላ ያለበት ታላቅ ቅዱስ ቃል ነው። እና እስቲ ጥያቄ ልጠይቃችሁ፣ ደመና አንድ ነው ወይስ ብዙ ነው? እስቲ አንድ የምትሉ አጨብጭቡ እስቲ። እንዴ አይዟችሁ እንጂ ደመና አንድ ነው ብላችሁ የምትሉ፣ እሺ፣ ደመናዎች ብዙ ናቸው የምትሉስ? በጣም ጥሩ፣ በጣም ጥሩ ጎበዞች። ምንድን ነው የሚለው? ዓይንህን ቀና ብለህ ምንን ተመልከት ነው? ከፍ ከፍ ያሉትን ደመና ነው ወይስ ደመናት ነው የሚለው? አያችሁ፣ ደመና አንድ ነው። ደመናት ግን ምንድን ነው? ብዙ ነው። ስለዚህ የእግዚአብሔር ቃል በጣም በርካታ ደመናዎች ስላሉ ደመናት በማለት ይጠቅስ ነበረ። ዓለማችን ወደዚህ ከመምጣቷ በፊት ደመና ለሰዎች አንድ ይመስላቸው ነበረ፣ ወይም ይሄ የሚታየው ነገር ግን አሁን ዓለም ባለው ታላቅ ምርምር ተራቆ ተራቆ 10 አይነት ደመናት እንዳሉ ምን አለበት ደረሰበት። ስንት አይነት ደመና? ወደ 10 የሚጠጉ ደመናት አሉ። ይሄ የምታዩት ታህታይ ደመና ይባላል። እንደምታዩት ከ6500 ጫማ ወይም 1981 ሜትር የሚርቅ ነው። ይሄን የፈጠረ ማን ነው?
ከዚህ ላይ ምን ይፈሳል? ዝናብ ይፈሳል። ከፍ ብለን ስንመለከት ደግሞ ማዕከላዊ ደመና አለ። ለምሳሌ አውሮፕላን ላይ ስትሄዱ አውሮፕላኑ ምን ያደርጋል? ከፍ ይላል። ደመናቱን ይሄ የሚታየውን ደመና ከታቹ ያደርጋል። ይሄ ማዕከላዊ ደመና ይባላል። ከ6500 እስከ 20,000 ጫማ ማለትም ከ1980 እስከ 6096 ምን ሜትር መካከል ያለ ደመና ነው። ይህን የፈጠረ ማን ነው? እግዚአብሔር ነው። ከዛ በኋላ ደግሞ ላዕላይ ደመና አለ። በጣም ከፍ ያለ ምጡቅ ደመና አለ። ሰለስቱ ምዕት ምን አሉ? ግሩም በውስተ ደመናት፣ በደመናት ውስጥ እግዚአብሔር ምንድን ነው? ግሩም ነው። ወልዑል እምሰማያት፣ ከሰማያት ይልቅ ምንድን ነው? ከፍ ከፍ ያለ ነው። እግዚአብሔር ስቡሕ በኩሉ ፍናዊሁ፣ እግዚአብሔር በመንገዱ ሁሉ ምንድን ነው? ምስጉን ነው። ላዕላይ ደመና ደግሞ ከ20,000 ጫማ በላይ ወደ ላይ ያሉ ወይም ከ6096 ሜትር በላይ ከፍ ያሉት ደመናዎች ናቸውና እግዚአብሔር አምላክ በኢዮብ አድሮ ምን አለ? ዓይንህን ቀና አድርገህ ተመልከት፣ ከፍ ከፍ ያሉትን ደመናትን ምን በል እያቸው ይላልና ለመጀመሪያ ጊዜ ብዙ አይነት ደመናዎች እንዳሉ የገለጠ የማን ቃል ነው? ሳይንስ ነው ወይስ መጽሐፍ ቅዱስ ነው? መጽሐፍ ቅዱስ ነው። በጣም ጥሩ። ሌላው ጥያቄ ደመናት ክብደት አላቸው ወይስ ቀላል ናቸው? ምን ይመስላችኋል? ዝም ብላችሁ እንደው ቀለል ያለ ይመስላችኋል ወይስ ክብደት ያለው? እሺ፣ ብዙዎች ደመናትን ሲያዩ እንደናንተ ቀለል ያለ ይመስላቸዋል። የማይለካ የማይመጠን ይመስላቸው ነበረ። የእግዚአብሔር ቃል ግን ከብዙ ሺህ ዓመታት በፊት በነ ኢዮብ አድሮ በነቢያት አድሮ ደመናት እንደሚከብዱ፣ ሊለኩ ሊመጠኑ እንደሚችሉ እንዲህ ብሎ አስተማረ። በመጽሐፈ ኢዮብ ምዕራፍ 37 ቁጥር 11 እንዲህ ይላል፣ የደመናውን ብርሃን እንዴት እንደሚያበራ አውቀሃልን? ወይስ የደመናውን ሚዛን አለ። የምኑን ሚዛን? የምኑን ሚዛን? ስለዚህ ሚዛን ከሆነ ምን ይሆናል? ይለካል፣ ይመጠናል ማለት ነው። እንደገና ምዕራፍ 38 ቁጥር 37 የሰማይን ደመና በጥበቡ ሊቆጥር የሚችል ማን ነው ይላል የእግዚአብሔር ቃል። ስለዚህ ደመናት ምን ይሆናሉ? ይቆጠራሉ፣ ይሰፈራሉ፣ ይለካሉ፣ ይመጠናሉ። ክብደት እንዳላቸው የማን ቃል ገለጸ? መጽሐፍ ቅዱስ ይህን ሁሉ ምስጢር የያዘ ነው። ኦርቶዶክሳውያን፣ ምስጢር መንፈሳዊ ምስጢር ብቻ ሳይሆን የስነ ፍጥረትን ሁሉ ምስጢር የያዘ ነው። አሁን ታዲያ በጣም የሚያስደንቅ ነገር ልንገራችሁ። እንደ የቅርቡን ጥናት እንኳን ኩሙሉስ የሚባለው ደመና ይሄ የምታዩት ዝናብ የያዘ 1.1 ሚሊዮን ፓውንድ መዝኗል። ስንት? ብዙ ነው አይደል? የእግዚአብሔር ስራ እኮ ነው የሚያስደንቀው። 1.1 ሚሊዮን ፓውንድ ማለት ምን ማለት ነው? 1.1 ሚሊዮን ውሃ ደመናው ላይ ይንሳፈፋል። ምኑ ላይ? ምኑ ላይ? ደመናው ላይ ማለት ወይም 100 ዝሆኖች በሉት፣ የ100 ዝሆኖች ክብደት ወይም ደግሞ የ500 አውቶሞቢል ወይም የሲኖትራክ ክብደት ማለት ነው። ብዙ ነው አይደለም? ብዙ ነው አይደለም? በጣም ብዙ ነው። ይሄ ሁሉ ቢገለበጥ ማለት 500 ዝሆን ወደቀብን ማለት ነው። ወይም 500 ሲኖትራክ ጭንቅላታችን ላይ ተፈጠፈጠ ማለት ነው። ግን የሚገርመው ይሄ ሁሉ ሚሊዮን ፓውንድ ዝናብን የያዘ ደመና ምን አልሆነም? አልተቀደደም። በመጽሐፈ ኢዮብ ምዕራፍ 26 ቁጥር 8 ላይ እንዲህ ይላል። እስቲ አብረን እንበል። ውኆችን በሉ እስቲ ድገሙት። ወይም ዝናሞችን በደመናት ውስጥ ያስራል፣ ደመናይቱ ከታች አልተቀደደችም። ክብር ለአምላካችን ለልዑል እግዚአብሔር። በጣም ይገርማል። እንዴት አይነት ምስጢር ነው! 1.1 ሚሊዮን ፓውንድ የሚመዝን ዝናብ ደመናቱ ተሸክመዋለች፣ ግን ደመናዋ ምን አልሆነችም ማለት አልተቀደደችም በማለት የእግዚአብሔር ቃል ይገልጣል። ታዲያ እግዚአብሔር ደመናን ሲፈጥር እንድናደንቅ እንድንመረምር ከማድረጉ ጋር ተያይዞ ብዙ መንፈሳዊ ምስጢር ከደመና እንድንማር እግዚአብሔር ፈቅዷል። አንደኛ ደመና በሉ እስቲ የእግዚአብሔር ክብር ምሳሌ ነው። ልዑል እግዚአብሔር ክብሩን ገናንነቱን በኦሪትም በብሉይ ኪዳንም በአዲስ ኪዳንም በምን ገልጧል? በደመናት ውስጥ ገልጧል። ስለዚህ ሰዎች ዓይናቸውን አቅንተው ደመናትን ሲመለከቱ የማንን ክብር መረዳት አለባቸው? የእግዚአብሔርን ክብር፣ የእግዚአብሔር ገናንነትን። እኛ የእግዚአብሔር ክብሩን የእግዚአብሔር ገናንነቱን የማናደንቀው ሁሌ መሬት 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 እያየን ወደ መሬት ስለምንገባ ነው እንጂ ቀና ብንል ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ክብር ምን ይላሉ? ይመሰክራሉ። ጠፈርም አለ የእጁን ስራ ያወራል፣ ደመናትም ጌትነቱን ያውጃሉ። በተለይ በኦሪት ዘጸአት ምዕራፍ 33 ከቁጥር 9 እስከ 10 እንዲህ ይላል። ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበረ፣ በድንኳኑም ደጃፍ ይቆም ነበረ። እግዚአብሔርም ሙሴን ይናገረው ነበረ። ሕዝቡም ሁሉ የደመናውን አምድ በድንኳኑ ደጃፍ ሲቆም ያየው ነበረ። ሕዝቡም ተሰግዶ ሕዝቡም እያንዳንዱ ይላል በድንኳኑ ደጃፍ ይሰግድ ነበር ይላል። እግዚአብሔር ሲገለጥ ምን ይወርድ ነበረ? የደመና ምሰሶ ይገለጥ ነበረ። ስለዚህ ደመና የማን ክብር ምሳሌ ሆኖ ተገልጧል? የልዑል እግዚአብሔር ክብር ምሳሌ ሆኖ ተገልጧል። ይህ እንግዲህ በደብተራ ኦሪት ደጋግሞ እግዚአብሔር ሲገለጥ ደመና ዙሪያውን ታቦተ ጽዮን ያለችበትን ድንኳን ምን ያደርገው ነበረ? ይከበው ነበረ። ደመናው ካልተንቀሳቀሰ እስራኤል አይንቀሳቀሱ። ማ ስለሚገለጥ? ማ ስለሚገለጥ? እግዚአብሔር ሲፈቅድ በኪሩቤል በሱራፌል ሰረገላ ላይ እንደሚገለጽ በተመሳሳይ ደግሞ በደመና አምድ ላይ ለእስራኤል ይገለጥ ነበረ። ዛሬም ለእኔና ለእናንተ በረድኤት ይገለጥልን። በአንደኛ ነገሥት ምዕራፍ 8 ቁጥር 10 ላይ ሰሎሞን ቤተ መቅደስን ሰርቶ ሲፈጽም ካህናቱ ከመቅደሱ በመጡ ጊዜ ደመናው የእግዚአብሔርን ቤት መላው ይላል። የማንን ቤት መላው? ያን ጊዜ ካህናቱ ማገልገል እስኪያቅታቸው ድረስ። ስለዚህ የእግዚአብሔር ጸጋ፣ የእግዚአብሔር ክብር፣ የእግዚአብሔር ገናንነት በምን ይገለጣል? በደመና ይገለጣል ማለት ነው። ስለዚህ ይህ ሳምንት ደመና ብለው አባቶቻችን ሲሰይሙት ይሄን ሁሉ ምስጢር እንድናውቅ እንድንረዳ ነው። እግዚአብሔር ለምሳሌ በሲና ተራራ ተገለጠ። በሐዲስ ኪዳን ደግሞ ምን ተራራ ላይ ተገለጠ? እግዚአብሔር ይስጣችሁ። በደብረ ታቦር። በሲና ተራራም ሲገለጥ በታቦር ተራራም ሲገለጥ ምን ነበረ? ሁለቱም ቦታ ደመናት ነበሩ። ግን የሁለቱ ደመናት ቀለም ግን ይለይ ነበረ። ይሄ በጣም ያስደንቃል። ለምሳሌ በዘጸአት 19 ከ9 እስከ 16 በድቅድቅ ደመና፣ በከባድ ደመና፣ በጭጋግ ነበረ እግዚአብሔር የተገለጠው። ያ ዘመን አስፈሪ ነው። ያ ዘመን አስደንጋጭ ነው። እነሆ በከባድ ደመና እመጣልሃለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ። እንዲህም ሆነ በሦስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ ከባድም ደመና እጅግ የበረታ የቀንደ መለከት ድምፅ በተራራው ላይ ነበረ። በሰፈሩም የነበሩ ሕዝብ ሁሉ ተንቀጠቀጡ ይላል። እግዚአብሔር በምን ተገለጠ? በከባድ ደመና። እስቲ በሉ። በማቴዎስ 17:5 ደግሞ በተቃራኒው በብሩህ ደመና ተገለጠላቸው። እነሆ ከደመናውም በእርሱ ደስ የሚለኝ የምወደው ልጅ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። በሲና ተራራ ላይ በምን አምሳል ተገለጠ? በከባድ ደመና። ለምን? የብሉይ ኪዳን ዘመን ነው። ለምን? የቁጣ ዘመን ነው። ለእኔ ባትገዙ አጠፋችኋለሁ ሚልበት ዘመን ነው። በአዲስ ኪዳን ግን የእግዚአብሔር ልጅ ሰው ሆኖ ተገልጧልና በድቅድቅ ጨለማ በከባድ ደመና ሳይሆን በብሩህ ደመና ተገልጦ ፊቱ እንደ ፀሐይ ያበራ ሕይወታችንን አበራልን። ክብር ለኢየሱስ ክርስቶስ አምላካችን ይሁን። ይገርማል። ስለዚህ የብሉዩ ደመና በተራራ ላይ፣ የሐዲሱ ደመና በተራራ ላይ፣ ያ ድቅድቅ ደመና በሲና ተራራ፣ ይህ ብሩህ ደመና በታቦር ላይ በመግለጡ ደመና የምን መገለጫው ነው? የእግዚአብሔር ጌትነትና ክብር መገለጫው ነው። እና ሊቃውንት ምን ይላሉ? የክርስቶስ የታቦር ክብሩ፣ የምን ክብሩ? የታቦር ክብሩ፣ የዕርገት ክብሩ፣ የምጽአት ክብሩ ሁሉ በደመና ይገለጣል። ለምሳሌ ምጽአቱን እስቲ እንመልከት። ማቴዎስ 24:30 የሰው ልጅን አለ በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። በምን ደመና? አምላካችን ዓለምን ለማሳለፍ ሲመጣ በምን ደመና ይመጣል? በሰማይ ደመና ይመጣል ብሎ ራሱ ክርስቶስ ሲያስተምር ራእይ 1:7 ላይ ናሁ ይመጽእ በደመና ሰማይ፣ እነሆ በሰማይ ደመና ይመጣል። እሱ ማን ነው? ማን ነው? መድኃኔዓለም ክርስቶስ ነው። ዓይን ሁሉ ታየዋለች፣ ይልቁኑ የወጉት ያዩታል ይላል። ምን ያሉት?
በችንካር የቸነከሩት በጦር የወጉት ያዩታል። የምድር አሕዛብ ሁሉ ስለ እርሱ ዋይ ዋይ ይላሉ አለ። ስለዚህ የክብር ባለቤት ክርስቶስ ሲመጣ በምን ይመጣል ማለት ነው? በሰማይ ደመና ይመጣል። የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ይህን ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ከምን ሰውራ? ጌታችን ሲያርግ ምን ነበረች? ብሪት ደመና መጥታ ነበረ። እያዩት ደመናዋ ተቀብላው ወደ ሰማይ አረገ። ሐዋርያት በናፍቆት ሽቅብ ሽቅብ ሲያዩ መላእክት ምን አሏቸው? በደመና ስላረገው ስለ መሲህ ክርስቶስ፣ ስለ አዶናይ ክርስቶስ፣ ስለ ጸባዖት ክርስቶስ ምን አሏቸው? አንትሙ ሰብአ ገሊላ ምንትኑ ቆምክሙ ትርአዩ ሰማየ፣ እናንተ የገሊላ ሰዎች ሽቅብ ሽቅብ እያያችሁ ስለምን ቆማችኋል? ዝውእቱ ኢየሱስ ዘዐርገ እምኀቤክሙ ውስተ ሰማይ። ይህ በብርሃን በስልጣን በቅዳሴ የወጣው ማን ነው? ኢየሱስ ክርስቶስ ነው። ወደ ሰማይ ሲወጣ እንዳያችሁ ተመልሶ ይመጣል። የሚመጣው ደግሞ በምንድን ነው? በሰማይ ደመና ነው። ክብር ምስጋና ለአምላካችን። ደመና ዓይንህን ቀና አድርገህ ተመልከት ይላል። እንግዲህ እኔና እናንተ ክርስቶስ ሲመጣ ከምን እንነሳለን? ኧረ አትጠራጠሩ። ከምን? ድገሙት እስቲ፣ ጥፍራችሁን ተመልከቱ። ተመልከቱ። ቀላል ምሳሌ ልስጣችሁ። እንደው ከሞት ከምትሉ ጥፍራችን መብቀሉ የመወለዳችን ምሳሌ ነው። ያድጋል፣ የማደጋችን ምሳሌ ነው። እንቆረጠዋለን፣ የመሞታችን ምሳሌ ነው። ዳግመኛ ይበቅላል። ከሞት በጣም ጥሩ መቃብያን ላይ ነው የምታገኙት። ጸጉራችን ይበቅላል፣ የመወለዳችን ምሳሌ ነው። ያድጋል፣ የማደጋችን ምሳሌ ነው። እንላጨዋለን፣ እንቆረጠዋለን። የምናችን ተላጭቶ ተቆርጦ አይቀርም። እንደገና ምን ይሆናል? ይበቅላል። ሰው ሙቶ አይቀርም። እንደገና በሰማይ ደመና የሚመጣው ክርስቶስ ሲመጣ ከሞት እንነሳለን። ግን የሚገርማችሁ እሱ በሰማይ ደመና ሲመጣ እኔና እናንተንም ደግሞ በደመና እሱ ወዳለበት ይወስደናል። ክብር ምስጋና ለአምላካችን ይሁን። ጳውሎስ በአንደኛ ተሰሎንቄ መልእክቱ ምዕራፍ 4 ቁጥር 17 ከዚህ በኋላ አለ፣ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን። በምን እንነጠቃለን? አረ መልሱ። ስለዚህ አስቧት። እችን ደመና ስትመለከቱ ትዝ ይበላችሁ። ምን ትዝ ይላችኋል? ከሞት ስትነሱ ኢየሱስ ክርስቶስ ሲመጣ እናይበት ጊዜ አለ እኮ። አሁን መቼ እናያለን? ያኔ ፊት ለፊት እናየዋለን። ያን ጊዜ እኔና እናንተም በምን ይወስደናል? በደመና። ስለዚህ ደመናዋን ስታዩ ሁልጊዜ ክርስቶስን ናፍቁት። እሺ ናፍቁት። ጌታዬ ስትመጣ በደመና፣ በዚህ ደመና አይደለም፣ ያ የተለየ ደመና ነው። ይዘህን ነጥቀህን ወዴት ትወስደናለህ? አንተ ወዳለህበት ትወስደናለህ። ሁልጊዜ ከአንተ ጋር እንኖራለን ብላችሁ እንድታመሰግኑት ነው። ዓይንህን ቀና አድርገህ ተመልከት ይላል የእግዚአብሔር ቃል። ከፍ ከፍ ያሉትን ምን ተመልከት? ደመናትን ተመልከት። እግዚአብሔር ከሁላችን ጋር ይሁን። ሁለተኛ ደመና በሉ እና ቅድስት ድንግል ማርያም። ሁለተኛ ደመናን ስንመለከት እመቤታችን እናስባለን። እንግዲህ ሁለት አይነት ደመናዎች አሉ። አንደኛው ደመና ዝናብን የያዘ ደመና ነው፣ ያሁኑ አይደለም፣ ቅድም የነበረው ማለት ነው። ሁለተኛው ደመና ደግሞ የተራቆተ ደመና፣ ዝናብ የሌለው ደመና። ለምሳሌ አሁን ያለችው ደመና እናያለን። ግን ተውት፣ የየካቲቱ፣ የመጋቢቱ፣ የሚያዝያው፣ የግንቦት ደመና አለ አይደለም? ለምሳሌ በአውሮፕላን ስትሄዱ ጥጥ እንደ ተባዘተ ጥጥ የተከመረ ግን በውስጡ ምን የሌለው ዝናብ የሌለው አለ። ግን ሁለቱ ልዩነት አለው። ለምሳሌ ዝናብ የያዘ ደመናና ዝናብ ያልያዘ ደመና በምን ትለዩታላችሁ? ቀላል ጥያቄ እኮ ነው። ቀና ብላችሁ ስትመለከቱት ዝናብ የሌለው ደመና ምን ሆኖ ይታያል? ነጭ ሆኖ ይታያል። ዝናብንስ የተሸከመ ደመና ጠቁሮ ይታያል። ዳዊት ምን አለ? ጨለሞ ማያት በውስተ ደመናት፣ ውኆች አለ በደመናት ውስጥ ምን አሉ? ጠቆሩ ይላል። እና መጽሐፍ ቅዱስ ሁለቱንም ደመናዎች በአግባቡ ያስቀምጣል። ለምሳሌ ዝናብን ስለተሸከመ ደመና በመሳፍንት 5:4 ላይ ደመናት ደግሞ ውሃን አንጠበጠቡ ይላል። ምንን አንጠበጠቡ? በጣም ጥሩ፣ በጣም ጥሩ። እንደገና ደግሞ ምሳሌ 3:20 ላይ ደመናት ጠልን ያንጠበጥባሉ ይላል። በመክብብ 11:3 እስቲ አብረን በለው፣ ደመናት በሉ እስቲ፣ ዝናብን በመሉ ጊዜ በምድር ላይ ያፈሱታል። ይሄ ስለምን ደመና ነው የሚያወራው?
ዝናብን ስለያዘ ደመና ነው። ዝናብ ስለሌለው ደግሞ ደመና እንዲህ ይላል ምሳሌ 25:14 ላይ፣ ስለ ስጦታው በሐሰት የሚመካ ሰው ዝናብ እንደማይከተለው ደመና ነፋስም ነው ይላል። ምን እንደማይከተለው? አዎ። ያዕቆብን በመልእክቱ ላይ በተለይ ይሁዳ ይቅርታ ምዕራፍ 1 ቁጥር 12 ላይ እስቲ አብረን በለው፣ በነፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ምን የሌለባቸው? አዎ። ስለዚህ ድንግል ማርያምን ሊቃውንት አባቶቻችን በሁለቱም የደመና አይነቶች መስለዋታል። ረድኤቷ በረከቷ ይደርብን። እነ ቅዱስ ኤፍሬም፣ እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ዘጋስጫ ታላላቅ ሊቃውንት። ለምሳሌ የረቡዕ ውዳሴ ማርያም ላይ ሁላችሁ ስትጸልዩ አንድ ነገር ታገኛላችሁ። ምን የሚል? አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ፣ ንጹሕ የዝናብን ውሃ የያዝሽ እውነተኛ ደመና አንቺ ነሽ ይላታል። ምን አይነት ደመና? ምንን ያሽ? የዝናብን ውሃ ያሽ። በጣም ይገርማል። እቺ የሰኔዋ ደመና፣ የሐምሌዋ ደመና፣ የነሐሴ ደመና በውስጧ ዝናብን እንደተሸከመች ብርህቲቱ ደመና ቅድስት ድንግል ማርያም ደግሞ ማንን በማኅፀኗ ተሸከመች? የሕይወት ዝናብ፣ የሕይወት ውሃ ጠለ ሕይወት ክርስቶስን በማኅፀኗ ተሸከመች። ክብር ለእናታችን ለድንግል ማርያም። የነፍሳትን ጥም የቆረጠው የሕይወት ውሃ እኔ ነኝ ብሎ ያስተማረው እውነተኛውን ውሃ፣ እውነተኛውን ዝናብ፣ እውነተኛውን ጠል ክርስቶስን በማኅፀኗ ተሸከመች። ስለዚህ በመስኮት ላይ ሆናችሁ፣ በቤታችሁ መስኮት ሆናችሁ ደመናቱ ዝናቡን ጠብ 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 እያሉ ሲያርከፈክፉት ማንን አስቡ? ደመናዋን ስታስቡ ማንን አስቡ? ድንግል ማርያምን። ዝናቡን ስታዩ ማንን አስቡ? የሕይወት ውሃ ኢየሱስ ክርስቶስን ማሰብ አለብን። አባ ጊዮርጊስ ዘጋስጫ ምን ይላል? ንዑ እንከ ከመ ናልዕላ ለዛቲ ደመና ብርሃን እንተ ጾረቶ ለማየ ዝናብ ንጹሕ። ንጹሕ የዝናብ ውሃ የተባለ ንጹሕ ማን ነው? ክርስቶስ ነው። ንጹሕ የዝናብ ውሃ የተባለ ክርስቶስን በማኅፀኗ የተሸከመች የብርሃን ደመና የተባለች ቅድስት ድንግልን እናከብራት እናገናት ዘንድ ኑ ተሰብሰቡ ይላል። ምን እንበላት ዘንድ? ምን አይነት ደመናዋ? የብርሃን ደመና። ምንን የተሸከመች? ንጹሕ የዝናብ ውሃ መድኃኔ ዓለም ክርስቶስ ንጉሣችን የተሸከመች እውነተኛዋ ደመና ወላዲተ አምላክ ናት። ረድኤቷ በረከቷ ይደርብን። እንግዲህ የሊቃውንት የንስር ዓይን ነው ያላቸው። እነ ቄርሎስ ያሬድ ደግሞ አይ አሉ። ደግሞ ድንግል ማርያምን ውሃ በተሸከመች ደመና አንመስላትም። በሌላ ደግሞ ደመና መሰሏት። ውሃን ባልተሸከመች ደመና። እስቲ በሉ፣ ውሃን ባልተሸከመች ደመና። ቅዱስ ያሬድ በድጓው ላይ ምን ይላል? ንጽሕት ይእቲ በድንግልና አልባቲ ሙስና ራቁ ደመና ጸምረ ጸዓዳ። በድንግልናው አለ ነውር ነቀፋ አይደለም። መጀመሪያ ምንድን ነው የሚለው? ሰአሊ ለነ ማርያም፣ ማርያም ለምኝልን። ንጽሕት በድንግልና፣ በድንግልና ንጽሕት የሆንሽ፣ አልባቲ ሙስና ነውር ነቀፋ የሌለብሽ፣ ጸምር ጸዓዳ ነጭ ብዝት ግምጃ ካለ በኋላ ራቁ ደመና የተራቆተች ደመና። ምን አይነት ደመና? በጣም ይገርማል። የተራቆተች ደመና። እነ ኤፍሬም ዝናብን በተሸከመች ደመና ሲመስል፣ ያሬድ አባታችን ማኅቶተ ቤተ ክርስቲያን ደግሞ ዝናብን ባልተሸከመች ደመና ይመስላታል። ለምን ይመስላችኋል? አሁን የሚያዝያዋ ደመና፣ የየካቲቷ ደመና፣ ነጭ ሆና የምትታየው ደመና በውስጧ ምን የላትም? የዝናብ ጠብታ፣ የዝናብ ነጠብጣብ በውስጧ እንደሌለ ድንግል ማርያም ወላዲተ አምላክም በዝናብ ነጠብጣብ የተመሰለ የወንድ ዘር ፈጽሞ የለባትም። በዝናብ ጠብታ የተመሰለ ጠብታ ኃጢአት አልደረሰባትም። ክብር ለእናታችን ለወላዲተ አምላክ። ንጽሕት ይእቲ በድንግልና። ሌላው በጣም የሚገርማችሁ ዝናብን ያልተሸከመች ደመና በሰማይ ላይ ስንመለከታት ቀለሟ ምንድን ነው? ምንም ጥቁር የለባትም አይደለም? ነጭ እንደሆነች ድንግል ማርያምን ምን የለባትም? ነውር ነቀፋ የሌለባት ንጽሕት ሆና የተገኘች ታላቋ ደመና ድንግል ወላዲተ አምላክ ናት። ረድኤቷ በረከቷ ይደርብን። አመስግኗት። ስለዚህ ሁለት ሁለቱንም ደመና ደስ ይበላችሁ። ዝናብን የተሸከመ ደመና ተጠልለን ጠብ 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 ሲያደርግ ስንመለከት፣ እንደገና ደግሞ ነጯን ደመና ስንመለከት፣ በሁለቱም ሕሊናችን በምስጢር ሰማየ ሰማያት ገብቶ ልክ እንደ ኢዮብ ዓይናችን ወደ ሰማይ አቅንቶ ከፍ ከፍ ያሉትን ደመናት እየተመለከተ ማንን ያከብራል? እግዚአብሔርን ያከብራል፣ ያገናል። ሁለተኛ፣ ሶስተኛ፣ ድንግል ማርያም እንደገና በኖህ ቀስተ ደመና ተመሰለች። በምን ደመና? ዘፍጥረት 9 ከ8 እስከ 17 ኖህ ከጥፋት ውሃ ከወጣ በኋላ መስዋዕት ሲሰዋ እግዚአብሔር ምን አለው? እንደገና ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርን ምለዋት አለው። እናንተ የማርያም መቀነት ትሏታላችሁ። በጣም ጥሩ ነው። እና እኔ ለምን የጌታዬ አለ፣ የእኔ ልጆች ኃጢአት ይሰራሉ፣ አንተም ፈርደህ ታጠፋቸዋለህ። ለምንድን ነው አለው። እንዲህ እንዳይሆን አለው። እሠይም ቀስትየ በውስተ ደመናት ከመ ዳግመ ለምድር ኢያማስና በማየ አይኅ፣ ዳግመኛ ምድርን በንፍር ውሃ እንዳላጠፋት ምን ትታይልህ አለው። ቀስተ ደመና። እስቲ በሉ ቀስተ ደመና። ቀስተ ደመና ቀለማቱ ስንት ናቸው? ሰባት ናቸው። ስንት ናቸው? ሰባት። ለምን ሰባት ሆኑ? ሰው ስንት ነው? ሰው ማለት ምን ማለት ነው? ሰባት ነገሮች ያሉት ማለት ነው አይደለም? እሳት፣ እስቲ በሉ፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ። ስንት? እሳት፣ ውሃ፣ ነፋስ፣ መሬት። ስጋ ነው ነፍስ ነው? ኧረ እባካችሁ ነፍስ። ምን አይነት ግራ የተጋባ። ልብ፣ ቃል፣ እስትንፋስስ? ነፍስ። እሳት፣ ውሃ፣ ነፋስ፣ መሬትስ? ስጋ። ምንድን ነው? ነፋስ። ገላችሁ ይሞቃል፣ ይተኩሳል። ምንድን ነው? እሳት። እሺ፣ እንባችሁ ይፈሳል። አጥንታችሁ፣ ጅማታችሁ፣ ጠጉራችሁ፣ ጥፍራችሁ ምንድን ነው? መሬት አይደል? ለምሳሌ በሽታ ህሙማን ወይም ህመምተኞች ለምንድን ነው ሰው የሚታመመው? አራቱ ባህሪያት ሲጎዳ ነው። ለምሳሌ እሳትነታችን ወይ ይጎዳል፣ ወይ ውሃነታችን፣ ወይ ነፋስነታችን፣ ወይ መሬትነታችን ሲጎዳ ቶሎ ብለን ሆስፒታል እንሄዳለን። በኋላ ዶክተሩ ምርምር ይመረምራል። የሚመረምረው ምንድን ነው? እሳትን፣ ውሃን፣ አይዟችሁ፣ ነፋስን፣ መሬትን። በእነዚህ ላይ ስልጣን አለው ማለት ነው። በነፍስ ላይ አይደለም። ለምሳሌ ሆስፒታል ስትሄዱ ለ checkup ምንድን ነው የምትባሉት? ምን ስጡ ትባላላችሁ? ደም ስጡ ትባላላችሁ፣ ወይም ሽንት ስጡ ይባላል። ምናችን ተመረመረ? ውሃነታችን አይደል? በጣም ጥሩ። ሙቀታችሁ ይለካ፣ temperature ይባላል። ምን እሳትነታችሁ ተንፍስ ይላል፣ እፍ ትላላችሁ። ምንነታችሁ ሌላ ነገር ስጡ ይባላል። ከሰውነት sample ይወሰዳል፣ መሬት ማለት ነው። ከዛ ተገቢውን ምን ይሰጣል? መድኃኒት ይሰጣል፣ ያዛል አይደለም? ካህናት ደግሞ መንፈሳዊ ዶክተሮች ናቸው። ሁለቱም ሐኪሞች ናቸው። እነሱ ደግሞ ነፍስን ነው የሚመረምሩት። ለምሳሌ እሳትነት፣ ውሃነት፣ ነፋስነት፣ መሬትነት ተመርምሮ በሽታ ከተገኘ በኋላ ክኒን ያዝልሃል ወይም መርፌ ያዝልሃል። ጨርሰህ ስትሄድ ለ checkup negative ነህ ድነሃል ይልሃል። እነሱ ደግሞ ልብን፣ ቃልን፣ እስትንፋስን ነው የሚመረምሩትና መንፈሳዊ ዶክተሮች ስለሆናችሁ ትሄዳላችሁ። አባቴ ኃጢአት ሰራሁ ትላላችሁ። በሽታ ነው አይደል? ምን ሰራህ ይለዋል። ልክ እንደ ሐኪሙ እኮ ነው። እንዲህ አደረግኩ፣ እንዲህ አደረግኩ፣ እንዲህ አደረግኩ ይላል። መድኃኒቱ ምንድን ነው? ወይ ጹም፣ ወይ ጸልይ፣ ወይ ስገድ ይሉሃል። ጨርሰህ ስትመጣ መጨረሻ ላይ ለ checkup ማለት ነው። ፍትሐ ዘወልድ ደግሞ እግዚአብሔር ይፍታ ይለዋል። ተፈታ ማለት ነው። እነዚህ በነፍስ ላይ፣ እነዛ በስጋ ላይ። እነዚህ ዐቃቤ ሥራይ ዘነፍስ ይባላሉ፣ የነፍስ ዶክተሮች። እነዛ ደግሞ የስጋ። ሲደመር ግን ስንት ነው? ኧረ በስመ አብ፣ ቁጥሩ አጣ ነው። ስንት ነው? ሰባት። ይሄ በጣም ጠንቀቅ አድርገን ነው እና ሴቶች በተለይ ማወቅ አለባችሁ። ሴቶች ለምን የምትወልዱት ልጅ መጀመሪያ ከማህፀን ሲወጣ ሰባት ምልክት ይዞ ነው የሚወጣው። ታውቃላችሁ? የእኛ ሀገር ሴቶች ግን ትንሽ ችግር አለ። በደንብ አታዩ። ጨለማ ውስጥ ነው ደግሞ የምንወልደው። በጣም ድፍንፍን ያለ ለምን እንደሆነ አላውቅም። በአንድ አምፖል ሻማ ውስጥ ሰው ሲወለድ በእግሩ ነው በጭንቅላቱ? በምን ታውቃለህ? በጭንቅላቱ። ጎበዝ በጣም በጭንቅላቱ አለ። ምኑን እንዲጠቀም ነው? እግሩን ነው ጭንቅላቱ? ጭንቅላታችን ካልተጠቀምን በእግር ነበር እንደ ከብት መወለድ የነበረው። ምናቸው ልክ ሲወለድ አንድ ሰው ሰባት ምልክቶች እግዚአብሔር ይሰጠዋል። ስለዚህ የጸነሳችሁ ሴቶች እድለኞች ናቸው። ልክ ስትወልዱ ገና ጭንቅላቱን አሳይቶ scan ተደርጎ ምድርን ሲቀላቀል እዚህ ላይ እግዚአብሔር አራት ማዕዘን ቅርጽ ይሰጠዋል። እዚህ ላይ እሺ፣ እዩት። እሺ፣ እዚህ ጋር ስንት? አራት diamond የመሰለ፣ አልማዝ የመሰለ እዚች ጋር ነው። ከዚህ ጋር ደግሞ ሶስት ማዕዘን፣ እዚህ ጋር ስንት? እዚህ ጋር ስንት? በድምሩ አሻራ እርግብግቢት ይባላል፣ ግን ትርጉሙ ሌላ ነው። ይሄ እሳትን፣ ውሃን፣ ነፋስን፣ መሬትን ይወክላል። ይሄ ደግሞ ነፍስ በር ነው። ልብን፣ ቃልን፣ እስትንፋስን። እዩ እሺ፣ እዚህ ጋር ስንት ማዕዘን? እዚህ ጋር ስንት ማዕዘን? በጣም ጥሩ። ለምሳሌ ሕፃናት ሲወለዱ ፈገግ ይላሉ፣ ይስቃሉ፣ ግድግዳ ጋር ያሉ ማርያም አጫወተችው ትላል። ምንድን ነው ማለት ነው? የነፍስ በር ናቸው እነዚህ። በ18 ወር ይዘጋል። በስንት ወር ይዘጋል? በቃ አለቀ፣ ይዘጋል። እናንተ ግን እስከ 18 ወር አደራችሁን ሞባይል አጠገባችሁ እንዳታደርሱ። እሺ? ይሄ ማለት electromagnetic ጨረር ነው። በዚህ ውስጥ ነው ህፃን ውስጥ የሚገባው እና ካንሰር ይዘዋል። ብዙ autistic ህፃናት የእናንተ ችግር ጭምር ነው፣ የእነሱ ብቻ ይምሰላችሁ። ችግር አለ ብቻ ይሄ ከትምህርት ጉድለት ነው። ብቻ እግዚአብሔር ስንት ምልክት አሳየው? ድገሙት። ሰባት። በቃ ሰባት ጠባይ ያለውን ሰው ዳግመኛ ቢበድል በምን አላጠፋው? በንፍር ውሃ አላጠፋውም ሲል ነው። ፍጻሜዋ ግን ደመና ማን ናት? ድንግል ማርያም ናት። ሰባቱ ህብር ምንድን ነው? ጌታ ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰባቱን ጠባይ ገንዘብ አድርጎ ዓለምን አዳነ። ክብር ምስጋና ለአምላካችን ለክርስቶስ ይሁን። ለዚህ ነው እነ አባ ጊዮርጊስ ትእምርተ ኪዳን አንቲ ዘተሰመይኪ ቀስተ ደመናት ከመ ይምጻእ ውስተ ምድር ዳግመ ዝናመ መዓት፣ ዳግመኛ የቁጣ ዝናብ ምድር ላይ እንዳይመጣ ቀስተ ደመናት የተባልሽ የኪዳን ምልክት ድንግል ማርያም አንቺ ነሽ አለ። ክብር ለእናታችን ለምልክታችን ሕይወት የሰጠንን ንጉሳችን ክርስቶስን ያስገኘች ታላቋ ደመና ማን ናት? ድንግል ማርያም በሉ እስቲ። ስለዚህ ምሳሌዋ ስለሆነ እናቶቻችን የድሮዎቹ የማርያም መቀነት እያሉ ይገልጻሉ። እያንዳንዱ ቀለም ትርጉም አለው። ሰባቱም ቀለማት ከእመቤታችን ጋር የሚነጻጸር አለው። እዛ ውስጥ ብገባ ልናድር ስለምንችል እናልፈዋለን። አራተኛ በሉ እስቲ የግብፅ ደመና። ይሄ ደግሞ አሁንም የእመቤታችን ምሳሌ ነው። በዘጸአት 9:24 ላይ እግዚአብሔር ከሃሊነቱን ለማሳየት ይሄ ምስጢር እንዴት ደስ እንደሚያሰኝ ብታዩ፣ በረዶም ነበር በሉ እስቲ። በበረዶ መካከል እሳት ይቃጠል ነበረ። አይገርምም? ግብፃውያን ላይ ያወረደው ነው። በረዶ ነበር። በበረዶ ውስጥ ምን ነበረ? እሳት ይቃጠል ነበረ። አስባችሁታል? በረዶ ምንን ያጠፋል? እሳት ደግሞ በረዶን ምን ያደርጋል? ያቀልጣል፣ ያሟሟል፣ ያጠፋል። ሁለት ተቃራኒ ነገሮችን እግዚአብሔር አደረገ። በረዶና እሳትና በረዶና እሳትና ማይስማሙ እንዴ ተቃራኒ ነገሮችን ጌትነቱን ለመግለጽ ግብፃውያን ላይ ማን አደረገ? እግዚአብሔር አደረገ። በተመሳሳይ መልኩ በአዲስ ኪዳን ከአእምሮ በላይ የሆነ ረቂቅ ነገር በእውነተኛዋ ደመና በድንግል ማርያም ተደረገ። እናትነትን በሉ እስቲ አይሰማም። ከድንግልና ድንግልና ከእናትነት ጋር ሁለት ተቃራኒ ነገሮች እኮ በጣም እንዴ እንዴት ሊሆን ይችላል? ኤፍሬም አባታችን ምን አለ? ዓለም ከተፈጠረ ጀምሮ እናት ሆና ድንግል፣ ድንግል ሆና እናት የለችም አለ። በረዶ ከእሳት ጋር፣ እሳት ከበረዶ ጋር ምን እንደሌለው፣ አንድነት እንደሌለው፣ ድንግል ማርያም ግን ሁለቱን አስተባብራ የተፈጥሮን ሕግ ሰባበረችው ይላል። ክብር ለዚች እናት፣ ተሰባበረ። ለዚህ ነው የድንግል ማርያም ልብሷን ተመልከቱ። ከሌሎቹ ቅዱሳት አንስት ይለያል። የምንለብሰው ምንድን ነው? ከውስጥ ቀይ ከላይ ሰማያዊ ግምጃ። ይሄ እኮ ነው ማለት ተቃራኒ ነገር እኮ። የእስራኤል ደናግል ቀይ ይለብሳሉ። እናቶች ደግሞ ከሆኑ ምን ይለብሳሉ? ሰማያዊ መጎናጸፊያ። ቀይ ሲለብሱ ሰማያዊ አይለብሱም። ሰማያዊ ሲለብሱ ቀዩ የለም። እሷ ግን ሁለት ተቃራኒ ነገሮችን እናትነትን ከድንግልና፣ ድንግልናን ከእናትነት ጋር በማስተባበሯ በቀይ ላይ ሰማያዊ ግምጃን የተጎናጸፈችው ደመና እመቤታችን ነበረች ነው። ክብር ይግባት እናታችን። ሁለቱም ነገር ሁለት ተቃራኒ ነገሮች በእሷ ላይ በማስተባበሯ ኤፍሬም እንዲህ አለ። ደስ ሲል ይሄ ቃል ድንግል በመሆኗ ይላል ለደናግል መመኪያ ሆነች። ለምን? እናት በመሆኗ ደግሞ ለወለዱት መመኪያ ሆነች ይላል። ምን መመኪያ ያልሆነችዋለች እቺ ደመና? እስቲ ሌላው ደግሞ ተቃራኒ ነገር ልንገራችሁ። እናት በሉ አገልጋይ፣ ሁለት ነገር ተቃራኒ ነው፣ ተቃራኒ ነው። ለምሳሌ እኔና እናንተ የማን አገልጋዮች ነን? አትጠራጠር። የማን? የኢየሱስ ክርስቶስ አገልጋዮች ነን። እኔ የኢየሱስ ክርስቶስ ባሪያ ጳውሎስ፣ ይሁዳ፣ ያዕቆብ በመልእክታቸው ላይ የእሱ ባሪያዎች ነን፣ ልጆቹም ነን። እሷስ የማን አገልጋይ ናት? እኔ የእግዚአብሔር ምን ነኝ አለች፣ አገልጋይ ሁነኝ እንደ ቃልህ ይደረግልኝ ትለዋለች። እሷ የማን አገልጋይ ናት? ዓለምን ለሚገዛ ዓለም ለሚገዛለት ጌታ አገልጋይ ናት። ደግሞ አገልጋይ ብቻ ሳትሆን በተቃራኒ ምን ሆነች? ጉድ እኮ ነው፣ ጉድ እኮ ነው። እንዘ አመቱ እሞረሰያ ተቃራኒ ነገር አገልጋዩ ስትሆን እናቱ አደረጋት። አሁን በጣም የሚገርም ተቃርኖ ልንገራችሁ፣ ተቃርኖ ልንገራችሁ። ቄርሎስ ሲተረጉም ሉቃስን ልሂቀ በበሕቅ እንዘ ይትዔዘዝ ለአዝማዲሁ እንተ ይእቲ እሙ፣ ለእናቱ እየታዘዘ በየጥቂቱ አደገ ይላል። በምን በየጥቂቱ ምን ዓለም የሚገዛለት ጌታ አለ ለእናቱ ታዘዘ ካለ በኋላ እሷም ታየውና ይላል። እንደ በመንፈስ ቅዱስ እየተቃኘ ነው የሚናገረው። ጌታዬ ልጄ ትለዋለች። ምን አምላኳ ስለሆነ አለ ጌታዬ፣ ልጇ ስለሆነ ኧረ በሉ አይዟችሁ፣ እሱ እናቴ ይላል እና እግዚአብሔር እናቴ ብሎ ሲጣራ ተመልከት ይላል። በጣም ይገርም። ጌታዬ ልጄ ማለት የምችል ማናት? እችኛዋ ደመና ብቻ ናት ማለት ነው። ተቃራኒ ነገር። ሶስተኛ ደመና ውስጥ እሳት፣ እሳት ውስጥ ደመና እንዳለ ወተት በሉ እስቲ አይሰማም ከድንግልና ጋር ይሄ እጹብ ያሰኛል። ዝም ብለህ እስቲ contemplate አድርጎ አሰላስለው ስትሄዱ እያሰላሰላችሁ ሂዱ። አሁን ደናግል ሴቶችና እህቶቻችን ወተት የላቸውም። ልክ ሲወልዱ ግን እግዚአብሔር ሕፃኑን በሚያሳድግበት ገንዘብ ከጡታቸው ጫፍ ምንን ያፈሳል? ወተትን ያፈሳል። ይሄ የሚገርም ነው። እሷ ግን ድንግል ሆና ሳለች በቤተልሔም ከጡቶቿ ምን ተገኘ? ወተት። ክብር ለዚች እናት። ይሄ ድንቅ ነው፣ ድንቅ ነው። ምን ልትለው ትችላለህ? ይህ አይደለም የሚገርም። የጠባው ደግሞ ማን ነው? በጣም ጥሩ። ፍጥረታትን በዝናብ አብቅሎ በፀሐይ አብስሎ የሚመግብ ለነ ሚካኤል ምስጋናን የሚመግብ መጋቢ ዓለማት ጌታ ነው የተመገበው። ስለዚህ ይሄን ቃል አብረን እንለዋለን በደንብ አድርገን። የኤፍሬም ነው። ፈጣሪዋ ስለሆንክ በሉ እስቲ ቴዎሎጂ ነው እወቀው። ፈጣሪዋ ስለሆንክ ለድንግል እናትህ ለጡቶቿ ወተትን ሰጠ። ልጇ ስለሆንክ ከሰጠሃት ወተት መልሰ ጠባ። አይገርም? ፈጣሪዋ ስለሆንክ አለ። ምኗ ስለሆንክ? ፈጣሪዋ ስለሆንክ ለድንግል እናት ለጡቶቿ ወተትን ሰጠ። ደግሞ አለ ልጇ ስለሆንክ ደግሞ ከሰጠሃት ወተት መልሰ ጠባ። ድንግል ለአንተ ለሁሉ መጋቢ የተውሶ ወተት ሰጠች። ምን አይነት ወተት? ማነው የዋሳት ግን? የብድር ወተት ማለት ነው። ልጇን ያበደራት አስቡ። ድንግል ለአንተ የተውሶ ወተት ሰጠች። ሰማያትን በዘረጋው ቀኝ እጅ ጡቶቿን ጨበጥ። ክብር ለአምላካችን ለክርስቶስ። በቤተልሔም የተገለጠ ምስጢር ነው። ስለዚህ ይህን ደመና አስቡ፣ ተረዱ፣ እወቁ ነው። የመጨረሻዋ ደመናችን ነግሬያችሁ አበቃለሁ። በዘጸአት 16 ከ13 እስከ 23 የተገለጠች ደመና ናት። ያቺ ደመና እስራኤል በምድረ በዳ ሳሉ ምንን ይዛ ተገኘች? መና። እስቲ በሉ ምን ይዛ ተገኘች? ያቺ ደመና እስራኤላውያን ስጋዊ ረሃብ ያስታገሰ ምን አስገኘች? መናን ይዛ ተገኘች። ነገር ግን በሚገርም መልኩ እስራኤላውያን ከደመናዋ የተገኘውን መና ቢመገቡም ከሞት ዳኑ? ኧረ መልሱ፣ አልዳኑም። ድንግል ማርያም ግን ያስገኘችው መና ስሙ ማን ነው? ኢየሱስ ክርስቶስ። እስቲ በሉ እውነተኛው መና ክርስቶስን ሰጠችን። ክብር ለእናታችን።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ፣ ማርያም ስለዚህ ነገር እንወድሻለን አለ፣ ከፍ ከፍ እናደርግሻለን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን፣ እውነተኛውን መብል፣ ወስቴ ሕይወት ዘበአማን፣ እውነተኛውን መጠጥ ማን ነው እሱ? ኢየሱስ ክርስቶስ። እውነተኛውን መና የያዘችልን ታላቋ ደመና ድንግል ማርያም ናት። ክብር ይግባት እናታችን። ቅዱስ ያሬድ፣ አሁንም ልጥቀሰው፣ ቅዱስ ያሬድ እንዲህ ይላታል። አይ ይእቲ ዛቲ ቀሊል ደመና እንተ ትጸውር መና ማርያም ይእቲ ንጽሕት በድንግልና አልባቲ ሙስና። እስቲ ወደ አማርኛ እንበለው። መናን በሉ እስቲ። የተሸከመች ፈጣን ደመና የትኛይቱ ናት? ነውር ነቀፋ የሌለባት በድንግልና ንጽሕት የምትሆን ማርያም ናታ። ክብር ለያሬድ አባታችን። የሚገርም ነው። በመጨረሻ ስለ እናቱ ደመናነት በኢሳይያስ አድሮ ምዕራፍ 19 ቁጥር 1 ላይ እንዲህ ይላል። ናሁ ይወርድ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይወርዳል፣ የግብፅም ጣዖታት በፊቱ ይርዳሉ ይላል ኢሳይያስ። አይገርምም? በምን ደመና እየበረረ? እግዚአብሔር በምን ደመና? በፈጣን ደመና እየበረረ ወደ ግብፅ ይወርዳል፣ የግብፅም ጣዖታት በፊቱ ይርዳሉ ይላል። እስቲ ልብ አድርጋችሁ ኦርቶዶክሳውያን ተመልከቱ። ጠላታችን ዲያብሎስን ከሰው ልቡና አውጥቶ ለመስደድ፣ ከስደታችን ሊመልሰን የኔና የእናንተ ጌታ ኢየሱስ ክርስቶስ አዝላ ወደ ግብፅ የሄደች ማን ናት? ኧረ መልስ ስጠኝ። ማን ናት? እመቤታችን ናት። ስለዚህ ምን አለ? ፈጣን ደመና ይላታል። ድንግል ማርያም ፈጣን ናት። ደስ ይበላችሁ። ፈጣኗ ደመና፣ ደመና መፍጠኒት አዝላ ወደ ግብፅ ስትወርድ ኢሳይያስ የተናገረው ሊደርስ ሊፈጸም የግብፅ ጣዖታት ሁሉ ምን ሆኑ? ተፈረካከሱ፣ ወደቁ። ደመናዋ ድንግል ማርያም ነበረች። እነሆ እግዚአብሔር በምን ደመና? በፈጣን ደመና እየበረረ። ፈጣን ናት እናታችን። ወይን ሲያልቅ ምን ትላለች? ልጄ ምን የላቸው? ወይን የላቸው። አቤት ፍጥነቷ፣ አቤት ፍጥነቷ! ለዚህ እኮ ነው ዳዊት ንግስቲቱ በምን ትቆማለች አለ? ቀኝ ምን ስለሆነ ነው? ፈጣን ነው። እሷ ምልጃዋ ፈጣን ነው። ቀኝ ምንድን ነው? ብርቱ ነው። የድንግል ማርያም ምልጃ ምንድን ነው? የበረታ ነው። ቀኝ ኃያል ነው። ቢመታ ያደቃል፣ ቢወረውር ያርቃል፣ ቢያስር ያጠብቃል፣ ቢታገል ይጥላል፣ ግዳጅ ይፈጽማል። የደመና መፍጠኒት የድንግል ማርያምን ምልጃ ግዳጅ ይፈጽማል። እውነተኛውን ሕይወት ክርስቶስን አዝላ ደመናዋ ግብፅ ላይ ተገኘች፣ ኢትዮጵያም መጣች። ክብር ለእናታችን በስደቷ ወቅት ነው። ይሄ በጣም በጣም የሚደንቅ ደመና ነው። እግዚአብሔር ከሁላችን ጋር ይሁን። እስቲ የመከራ ደመና በሉ እስቲ። ይህንን እንኳን ይቅር ልንገራችሁ፣ መከራ ይወዳል ሰው መሰለኝ፣ ግን በ5 ደቂቃ ጨርሷል፣ በ4 ደቂቃ ውስጥ። ይሄ ትንሽ አስፈሪ ደመና ነው። የዘመናችንን ደመና ይመስለኛል። በጭጋግ የተመላ ነው። እስካሁን ደስ ደስ የሚሉ ደመናዎችን ያየ ነው። ይሄ ግን ትንሽ ወሳኝ ነው። ድቅድቅ ደመና አንዴ ምድርን ያገኛታል። እስካሁን ግን አልመጣም። መልካቸው የፈረስ የሚመስል፣ በኃይል የሚሮጡ፣ የማይቆስሉ፣ የማይደሙ፣ በአጥር ላይ የሚሄዱ፣ በመስኮት ውስጥ የሚሾልኩ ፍጡራን መገለጣቸው አይቀርም። ስለዚህ ነገር ኢዩኤል በምዕራፍ 2 ከቁጥር 1 እስከ 10 ላይ ጽፏል። ሶፎንያስም ጽፏል። ይሄ ደመና የመጨረሻው ዘመን ምልክት ነው። እንዲህ ይላል። ቃሉን በደንብ አድርጋችሁ አድምጡ። ዘመናችን ስለሆነ እናውቀዋለን። በምድር የሚኖሩ ሁሉ ይንቀጥቀጡ፣ የእግዚአብሔር ቀን መጥቷል። የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው። ምን አይነት ደመና? ትንሽ ያስፈራል። የጨለማና ድቅድቅ ጨለማ ቀን ነው። ታላቅና ብርቱ ሕዝብ በተራሮች ላይ እንደ ወገግታ ተዘርግቷል። ምን ይሆን? ከዘላለምም ጀምሮ እንደ እነርሱ ያለ አልነበረም፣ ከእነርሱ በኋላ እስከ ብዙ ትውልድ ድረስ አይሆንም ካለ በኋላ ምን ይላል? በኋላ ከእነርሱ የሚያመልጥ የለም ይላል። ምን የለም? ምንድን ናቸው? እስቲ አስቡ፣ ዝም ብላችሁ አስቡ። እኔ ትንሽ ነግራቸዋለሁ። ከእነርሱ የሚያመልጥ የለም። መልካቸው እንደ ፈረስ መልክ ነው። እንደምን አይነት መልክ ነው? ሰዎች አይደሉም ማለት ነው። እንደ ፈረሶች ይሮጣሉ፣ በተራራ ላይ እንዳሉ ሰረገሎች ድምፅ፣ ገለባውንም እንደሚበላ እንደ እሳት ነበልባል ድምፅ።
ለሰልፍ እንደተዘጋጀ እንደ ብርቱ ሕዝብ ያኮበኩባሉ። ከፊታቸው አሕዛብ ይንቀጠቀጣሉ፣ የሰውን ፊት ሁሉ ይጠቁራል። እንደ ኃያላን ይሮጣሉ፣ እንደ ሰልፈኞችም በቅጥሩ ላይ ይወጣሉ። እያንዳንዱ በመንገዱ ይራመዳል፣ ከእርምጃቸው አያፈገፍጉም። ሰው ያፈገፍጋል፣ እነዚህ አያፈገፍጉም። መንገዱን እያንዳንዱ ይጠበጥባል። System ናቸው። በሰልፍ መካከል ያልፋሉ፣ እነርሱም አይቆስሉም ይላል። ሰው ይቆስላል አይደል? እነዚህ አይቆስሉም። አስተውሉ። በከተማ ያኮበኩባሉ፣ በቅጥሩም ላይ ይሮጣሉ፣ ወደ ቤቶችም ይወጣሉ፣ እንደ ሌባም በመስኮቶች ይገባሉ። ምድሪቱም ከፊታቸው ትናወጣለች፣ ሰማያትም ይንቀጠቀጣሉ፣ ፀሐይና ጨረቃም ይጨልማሉ፣ ከዋክብትም ብርሃናቸውን ይሰውራሉ። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 1 እስከ 10። የመጨረሻ ጥቅስ ሶፎንያስ 1:15። እስቲ አብረን እንበለው። ያ ቀን በሉ እስቲ፣ የመዓት ቀን፣ የመከራና የጭንቀት ቀን፣ የመፍረስና የመጥፋት ቀን፣ የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን። ሶፎንያስ 1:15። ይሄ መከራ ጨለማ ነው። ይሄን ነገር ዘመናችን ትንሽ ቀረብ ያለ ይመስላል። አስፈራራቸው አይደለም። ምንድን ነው ማይቆስል ማይደማ የጨለማ ቀን? አሁን ዓለማችን ስንት ጦርነቶች አካሂዳለች? ትልልቅ ጦርነቶች፣ ሁለት ጦርነቶች አካሂዳለች። አስተውሉ። አንደኛው ከ1914 እስከ 1918 4 ዓመታት የተደረገ ጦርነት ነው። አንደኛው የዓለም ጦርነት ይባላል። ወደ 22 ሚሊዮን ሰዎች በጦርነቱ አልቀዋል። ሁለተኛው ከ1939 እስከ 1945 አካባቢ ነው። በጣም ከባድ ጦርነት ነው። ወደ 60 ሚሊዮን ሰዎች በጦርነቱ ምን ሆነዋል? አልቀዋል። አሁን ዳንኤል 12:2 ላይ ዳንኤል ወይ ይላል፣ ይነግረዋል እና ብዙ ሰዎች ይመረምራሉ፣ እውቀት ይበዛል ይላል። ምን ይበዛል? እውቀት ይበዛል። የእኛ ዘመን ይመስላል። ድሮ ሰዎች በጋሻ በጦር መዋጋት መፋለም ጀመሩ። በኋላ ምን መጣ? ተዋጊ ጀቶች መጡ፣ ሚሳኤሎች መጡ፣ አቶሚክ ቦምቦች መጡ፣ ኒውክለር ቦምብ መጣ። በዘመናችን ደግሞ ድሮን መጣ። አሁን ከባድ ጉዳይ ላይ ደረስን ማለት ነው። ቀላል አይምሰላችሁ ያለንበት። አሁን በ Global Security Foundation ወደ 15,000 በላይ የኒኩለር ቦምቦች ሀያላን ሀገሮች ታጥቀዋል። ለምሳሌ አሜሪካ ወደ 5500 የሚጠጋ፣ ራሻ ወደ 7300፣ ሌሎችም እንደ መጠናቸው ፈረንሳይ 300፣ ቻይና ወደ 260፣ ዩናይትድ ኪንግደም ወደ 215 ወዘተርፈ። የሰማችሁ ነው። አሁን ብዙ ጦርነቶች እንግዲህ ሀያላን ሀገሮች የሚታኮሱት ሰዎች ኒውክለር ቦምብ እንዳይዙ፣ ዩሬኒየም እንዳያብላሉ ነው። እና ይሄ ከባድ ሆነ ነው። ለምሳሌ አልበርት አንስታይን የተባለ ሳይንቲስት ምን ብሏል? ሁለተኛ ዓለም ጦርነት የአቶሚክ ቦምቦችን E is equal to mc squared የሰሩ ናቸው እነዚህ ሳይንቲስት። እና ምን አለ? ሶስተኛው የዓለም ጦርነት በምን እንደሚነሳ አላውቅም አለ። ስንተኛው? ግን አራተኛውን አውቃለሁ አለ። Genius። ሶስተኛውን አላውቅም፣ ስንተኛውን አውቃለሁ? Ahead of his time ማለት ነው። ፊት ሄዶ አራተኛውን አውቃለሁ። አራተኛው ጦርነት ሊሆን የሚችለው አለ ሰዎች የሚዋጉት በድንጋይና በዱላ ነው አለ። በምንና በምን? ምን ማለቱ ነው? ሶስተኛው ከተጀመረ በምንድን ነው? ኒውክለር ነው አይደል? አይጣል፣ ይሰውረን እግዚአብሔር። ይሄ የተነገረ ነው። ኒውክለር ነው። ኒውክለር ከሆነ የምታየው ህንፃ የለም። Billions ነው የሚረግፉት። በዮሐንስ ራእይ እንደተጻፈ ሲሶ ይላል፣ የምድር ሲሶ ቢሊየኖች ነው የሚያልቁት። እግዚአብሔር ይጠብቅ። አሁን ፍራቻው እኮ ነው፣ በጣም ከባድ ነው። አይጣል። ስለዚህ ህንፃ ሁሉ ወድሞ፣ ስልጣኔ ወድሞ፣ ሰዎች ወደኋላ ዘመን ተመልሰው በምን ይዋጋሉ ማለት ነው? በእንጨትና በድንጋይ። እግዚአብሔር ያን ዘመን መቼም ይሰውረው። አሁን ይህ የምላችሁ ምንድን ነው? የማይቆስሉ የማይደሙ ወታደሮች ብሎ መጽሐፍ ቅዱሱ ሲጠቅስ፣ ያ የድቅድቅ ጨለማ ቀን ብሎ መጽሐፍ ቅዱስ ሲያስቀምጥ ምን ይመስላችኋል? አሁን ያለንበት የ AI ዘመን፣ የ artificial intelligence ዘመን፣ ነገሩ ሁሉ የከበደበት ዘመን ብቻ ሳይሆን የማይቆስሉ የማይደሙ ወታደሮች እየተሰሩ ያሉበት ዘመን ነው። ምን ማይሉ? ኧረ በዛዟቸው ሆሊውድ ፊልም ላይ መቼም አይታችሁ ሊሆን ይችላል። Military robots። ስለዚህ ከዚህ በኋላ ምን አይዋጋም፣ ሰው አይዋጋም ነው። ማይቆስሉ ማይደሙ system ናቸው። መጽሐፍ እንዳለ አይጋፋም አንዱ ከአንዱ፣ በመስኮት ውስጥ ይሾልካሉ፣ በአጥር ላይ ይለመዳሉ። ሁሉ ከፊታቸው ምን ይላል? ይናወጣል አለ።
ይህን በዓይናችን በቅርብ ሳናይ አንቀርም። ጥቂት ዓመታት እግዚአብሔር እድሜውን ከሰጠን ማየታችን አይቀርም። ስለዚህ አይ ድቅድቅ ጨለማ ቀን ነው፣ የመከራ ቀን ነው። እግዚአብሔር ይጠብቀን እንጂ። ስለዚህ ዓለም በቃ እውቀት ይበዛል አለ። አሁን ከባድ ዘመን መጣ። ሞባይሉ አይከብድም እያለ መረጃ የሚሰጥ ማለት ነው። ጉድ ፈላ። ነገሩ ከምናስበው በላይ እየፈጠነ ነው። እንደ ቤተ ክርስቲያን ቢሆን ጥሩ ሰዎች ብንሆን ኖሮ የዛሬ 50 ዓመት እናቅድ ነበር ቁጭ ብለን። አሁን እኛ የለንም፣ ሌላ ውስጥ ነው። ከዛሬ 100 ዓመት በኋላ የሚነሳው ትውልድ እንዴት ነው ሊሆን የሚችለው? ይሄን ከባድ የእውቀት ዘመን እንዴት ነው ይሄ ትውልድ ሊሻገር የሚችለው ተብሎ ውይይት ነበረ። አይበለውና ጌታ ያለው አይቀርም፣ የሚያስፈራ ነገር ይላል። ብዙ ነገሮች ሊገለጡ ይችላሉ፣ ከአእምሮ በላይ ሆኑ። እውነት ነው የምነግራችሁ፣ በዘመናችን ሊሆን ይችላል። አይበለውና የሆኑ ነገሮች ቢመጡ ምንድን ነው መልሳችን? እንደ ሃይማኖት ሰዎች ምንድን ነው ልንመልስ የምንችለው? ቅዱስ ጳውሎስ ያለው እኮ ነው። ከክርስቶስ ፍቅር ማን ይለየናል አለ። በሰማይ ነው በምድር ነው ወይስ ሌላ ልዩ ፍጥረት ይላል በሮሜ ላይ። በምን አይነት ፍጥረት አይበለውና እነዚህ ቢመጡ ምንድን ነው መልሳችን? ዝግጅት የለንም። እግዚአብሔር ይጠብቀን። ፈዘናል። እግዚአብሔር ያንቃን ያንቃን። በቃ ንቃት ጥሩ ነው እና ዓይንህን ቀና ብለህ ተመልከት ይላል። ደመናቱን እያቸው። ስለዚህ ከዚህ በኋላ ቀና ብለን መመልከት እንጀምር ነው። ምን ብለን? መሬት መሬት እያየን ወደ መሬት ከመግባት ክርስቶስ ይሰውረን። ቀና ቀና እንድንል ያቅናን እሱ። እንደ አሳማ ጭቃ ውስጥ ከመርመጥመጥ እንደ ንስር ከፍ ያድርገን አምላካችን። አመስግኑት፣ ያደርገናል። አዎ ታላቅ ነው። ስለዚህ ነው የምላችሁ ወደ ሰማይ ከፍ ከፍ ማለት ጥሩ ስለሆነ ገነት የምትገኘው የት ነው? ታች ነው ላይ? አይዟችሁ፣ ታች ነው ላይ? ሲኦልስ? ስለዚህ ምድር ምድር አትመልከቱ ማለት የት የት ይሁን? ወደ ምስራቅ ተመልከቱ ነው ወይስ ወደ ምዕራብ? እርግጠኞች ናችሁ? እኛ እኮ ወደ ምዕራብ ነው ያየነው፣ ወደ እነ አሜሪካ አይደል? ወደ ምስራቅ ምንም እመቤታችንን ፀሐይ ክርስቶስን ሀገራችን ታገኝ ነበረ። ወደ ምንድን ነው የምናየው? ወደ ምዕራብ። ኢትዮጵያ እጆቿን ወደ ማን ትዘረጋለች? ወደ እግዚአብሔር ስትዘረጋ ምን ታገኛለች? በረከት። ወደ ሌላውስ? እግዚአብሔር ይሰውረን። ያቺ ተራርቀናል። በመጨረሻ አንድ ደቂቃ ስጡኝ። እሳት በሉ፣ ነፋስ፣ ውሃ፣ መሬት። ጭንቅላታችን ምንድን ነው? እሳት። እሳት በሉ እስቲ። እሳት ሙቀት ነው። እሳት ብርሃን ነው። 200 billions ነርቭ እሳት ብልጭ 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 የሚል እውቀት ነው የያዘ እሳት ነው፣ ንዴት ያለው ነው። ቀጥሎ ምን እንደ ዕጣን የሚጤስ ነፋስ ምናችን ላይ? ደረታችን ላይ፣ ሆዳችን ላይስ ኩላሊት አካባቢ ውሃ፣ ከወገብ በታች ምን እንረግጣለን? ከባድ ናቸው። ነፋስና እሳት እንደ መላእክት ነው። ስለዚህ ከፍ ከፍ ያሉት የመላእክት ባህሪ ናቸው። እሳትነታችሁና ነፋስነታችሁ ከፍ ካለ ወደ ላይ ወደ ላይ ወደ ምን ድገሙት፣ ወደ ምን ልክ እንደ መላእክት መሆን ያምረናል። ውሃና መሬትነታችን ሆድ ዕቃችንና ከወገባችን በላይ ከከበደ እንደ እንስሳ ምን በል ምን በል መሬት መሬት አጎንብስ። አሁንማ ቀና አንልም እኮ ይኸው አጎንብሰን ነው ቲክቶኩን ይኸው እንዲህ ብለን ነው የምንውለው። እንዲህ አንልም እኮ እንዲህ አይደል? እንደ ጎበጥን መሬት እግዚአብሔር ያቅናል። ስለዚህ ሰው ሲሞት ሲኦል ብትገቡ ገነት ብትገቡ ልንገራችሁ፣ ቁርጣችን እንወቀው ማለት ነው። ነፋስና እሳትነታችን ከፍ ካለ በሕይወት እያለ ስንሞትስ ነፍሳችን ወዴት? ውሃና መሬትነታችን ከከበደ ብላ ጠጣ ተኛ ውለድ፣ ብላ ጠጣ ተኛ ውለድ፣ አድካሚ ነገር እና ውሃነትና መሬትነት ከከበደ ወዴት ነው የምትገባው? እግዚአብሔር ይጠብቀን። ስለዚህ ውሃነትና መሬትነት ከከበደ መሬት መሬት ታያለ። እሳትና ነፋስነት ከፍ ካለ ዓይንህን ወደ ሰማይ አቅንተህ ካንተም ከፍ ከፍ ያሉትን ደመናትን ተመልከት የሚለውን ትፈጽማለህ፣ ትፈጽሚያለሽ። እግዚአብሔር ቀና እንድንል ፈቃድ ይሁንልን። ወስብሐት ለእግዚአብሔር።